የውስጧ በሽታ ልትጸዳ የምትችለው አላህና መልእክተኛውን በመታዘዝ ነው። ለዛ ነው አላሁ ስብሓነሁ ወተዓላ ምን ያለው? ያ አዩሃ አለዚነ አመኑ ኢስተጂቡ ሊላሂ ወሊረሱሊ ኢዛ ደአኩም ሊማ ዩሕይኩም። እናንተ ያመናችሁ ሰዎች ሆይ ፈጥናችሁ እሺ በሉ አላህና መልእክተኛው ሲጠሯችሁ፣ ፈጥናችሁ እሺ በሉ፣ ዛሬ ነገ አትበሉ። ምክንያቱም እነሱ እናንተን የሚጠሩበት ጉዳይ በሁለት ሀገር እናንተን ሕያው የሚያደርግ ነውና። ዛሬ ተመልከት፣ ከዝሙት ለመቶበት አላህ ከጠላው ነገር ለመቶበት ጊዜ የሚያስቀምጡ ሰዎች አሉ። አደለም ለወንጀል ለኸይር ስራ እንኳን ስትጠሩ ዛሬውኑ ኑ፣ ፈጥናችሁ ኑ። ለምሳሌ ስለ ገንዘብ ላንሳ። ነቢዩ ሰለላሁ ዐለይሂ ወሰለም ከቅያማ ምልክቶች ውስጥ አሉ ብር ይበዛል አሉ። ብር ይበዛል። በደርግ ጊዜ ሚሊዮን ማለት የሰው ስም ነበር። አንድ ሰው ሚሊዮን አልነበረውም በዛ ዘመን። ሚሊዮን የሚባሉ ሰዎች አታውቁ? በደርግ ጊዜ የወጣላቸው ናቸው። ዛሬስ ምን ሰማን? አንድ ሰው 1 ቢሊዮን ብር አለው ሲባል ደግሞ ሰማን በኢህአዴግ ዘመን። ወደ ቅያማ እየቀረብን ነው አይደለም? ይሄው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወደ ቅያማ ስትቀርቡ ገንዘብ ይበዛል አሉ። አንድ ወደ ኸይሩ ስራ ነው አይደል መመጣላችሁ? ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ዘካ ሰደቃ ሊሰጥ ፈልጎ ሰውየው ይሄዳል አሉ። ተቀባዮቹ ምን ይሉታል? ትላንት ብትመጣ ኖሮ እንቀበልህ ነበር፣ አሁን አንፈልግም ይሉታል። ልብ በል፣ የዛሬ ዓመት አይደለም ያሉት፣ የዛሬ ወር የዛሬ ሳምንት አይደለም ያሉት። ኸይር ስራ በሰዓቱ በተጠበቀብህ በወጀበበት ሰዓት ካልሰራኸው ማይቀበሉ ሰዎች ይመጣሉ። ምክንያቱም ገንዘብህን አውጥተህ ነው አይደለም ጀነትን የምትገዛት። ጀነትን ፈልገህ ለምስኪኖች ልትሰጥ ስትሄድ ምስኪኖቹ ሁሉ ይከብሩና የሚገባቸውን ይዘው ምን ይሉሃል? በቃን፣ ትላንት ብትመጣ እንቀበልህ ነበር ይሉታል። ዛሬ ግን ልባችን ደረቀች። ሰው ይሞታል። ሰው ከወንጀል ላይ መነሳት አቅቶታል። ሞትን እኮ አስታውሶ የተባለው በኸይር እንድንበረታ፣ ምክንያቱም እኛ የሚቀጥለው ተረኛ ልንሆን ስለምንችል፣ በተኛንበት ልንቀር ስለምንችል፣ እቺን አንድ ቀን የሰጠን ትልቅ chance ናትና እያንዳንዱን እስትንፋስ እሱን በማምለክ ላይ እንድንገዛ ነበር። ነገር ግን ይሄ የሆነ አይደለም። ልባችን ከድንጋይ በላይ ደረቀ። የቁርአን አንቀጾች እኛን አላስለቅሰን አሉ። ሱብሃንአላህ። አምር ኢብን አልዓስ የተባለው ሶሃባ ረዲየላሁ አንሁ የሞት አፋፍ ላይ ሆኖ ወደ ግድግዳ ዞሮ ስቅስቅ ብሎ ሲያለቅስ የገዛ ልጁ ምን አለው? አባቴ ሆይ ምን ያስለቅስሃል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ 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 ብስራት አልነገሩህምን አለው። እሱ ምን አለ? ከመስለሜ በፊት አለ ነቢዩ ሰለላሁ ዐለይሂ ወሰለምን በጣም ነበር ምጠላቸው አለ። ቻንሱም ባገኝም ልገላቸው እወድ ነበር አለ። በዛ ሁኔታዬ ሞቼ በነበር የእሳት ለመሆኔ ጥርጥር የለውም አለ። ከዛ በኋላ እስልምናን አላህ ልቤ ውስጥ ዋለልኝ አለ። የአላህ መልእክተኛን ቃል ልጋባቸው መጣሁ አለ። ቃል ሊጋቡኝ እጃቸውን ሲሰረጉ እጄን መልሼ ሰበሰብኩ አለ። ለምንድን ነው የምትሰበስበው አሉኝ አለ። ሸርጥ አስቀምጣለሁ አለ። የምን ሸርጥ ነው የምታስቀምጠው? አላህ ወንጀሌን ይምረኛል ያልኳቸው አለ። አታውቅምን? እስልምና እኮ ከዚህ በፊት የነበረውን ወንጀል ያስምራል አሉኝ። ፊታቸውን እኮ በአይኔ ሙሉ አይቸው አላቅም ነበር። ግለጻቸው ብባል መግለጽ አልችልም አለ። ተመልከቱ፣ ጀነት ተመስክሮላቸው ሲያበቃ ግርግዳ ዞሮ ያለቅሳሉ። ሞት አፋፍ ላይ በሆኑበት ሰዓት ማለት ነው። ልባችንን ምን አደረቃት? ምን አደረቃት? ያንን ከባድ ቀን አስበን አለማልቀሳችን ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ፋጢማ እሳቸው ሞት አፋፍ ላይ ሆነው ተጣደች ቦታው ላይ። እንደዛ መከራ ውስጥ ሆነው መርሐበን ቢብነቲ ብለው ተቀበሏት። ልጄ ሆይ እንኳን ደህና መጣሽ ብለው። ከዛ ምን አለች? በጣም ትኩሳቱ እሳቸውን ከማስቸገሩ የተነሳ ውሃ ይነከራል፣ ጭንቅላታቸው ላይ ይደረግላቸዋል። ይሄን አይታ ምን አለች? ዋከርበ አበታ አለች። ምን ነው የአባቴ መከራ አለች። ለሞት ስካር አለው ስላሉ የሞት ስካር እሳቸው ላይ ተከስቶ ስለነበር። ከዛ ምን አሏት? አባትሽ ላይ ከዚህ ቀን በኋላ መከራ የለበትም አሏት። እኛ እንዲህ አይነት ከባድ ወቅት እያለ አላህ እንዲያጸናን اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة ከማለት ይልቅ ልባችን ሌላ ነገር ነው ውስጧ የገባባት የዱንያ ፍቅር፣ ዝና፣ አላህ የጠላው ነገር ሁሉ እኛ ልብ ውስጥ ነገሰ። ስለዚህ እምባ ሊያነባ ይከብደዋል።